ኧረ እባካችሁ ሁላችሁ እግዚአብሔርን አመስግኑ። ዝማሬው ይቀጥላል። የእናታችን ቅድስት አርሴማ ገድል መጥቶ ይተረጎማል። ለጊዜው ግን በመካከላችን የዚህ ጥንታዊና ታሪካዊ ቦታ የስብከተ ወንጌል ኃላፊ የሆኑት መልአከ መንክራት ቀሲስ አወቀ በመካከላችን ስለሚገኙ ለትንሽ ጊዜ የወንጌል አገልግሎት ያስተምሩናል ማለት ነው። ሁላችንም በያለንበት አረፍ አረፍ ብለን ወንጌል እንማማራለን ማለት ነው። ዛሬ እንግዲህ ታላቁ እናታችን የቅድስት አርሴማ ቃል ኪዳን የተቀበለችበት እኔና እናንተ ደግሞ የምንባረክበት ዕለት ስለሆነ እንኳን ደስ አላችሁ። እሺ፣ አንድ መልእክት አስተላልፍና ቀጥታ ወደ አባታችን ነው የምወስዳችሁ። ምናልባት በመንገድም ላይም በተለያየ ቦታ እቃ ምናምን ልትተጋገዙ ወይም ደግሞ እቃ ይዛችሁ የመጣችሁ ካላችሁ በእግዚአብሔር ስም ብዙ እህት ወንድሞቻችን እዚህ መርሃ ግብሩን እያበላሹበት ስለሆነ ወደዚህ የጠፋበትም ባለቤቱም ወደዚህ እየመጣችሁ እንድትገናኙ በእግዚአብሔር ስም መልእክታችን እናስተላልፋለን። እባካችሁ እናንተ የጠፋባችሁ ካላችሁ እዚህ በመርሃ ግብር ላይ እየመጣችሁ መርሃ ግብሩን እንዳታሳስቡን በእግዚአብሔር ስም እናሳስባለን። ቀጥታ መድረኩን ወደ አባታችን ወስዳችኋለሁ። እነሱ የሚናገሩበትን እዝነ ልቦና እኛ የምንሰማበትን ልቦና እግዚአብሔር አምላክ ይክፈትልን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ኃላፊ እና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳሳት ብፁዕ አቡነ ቀሌምንጦስ፣ እንደዚሁም የልዩ ልዩ ክፍል ሰራተኞች፣ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ እንዲሁም የሲያደብር ዋዩ ወረዳ ቤተ ክህነት ጽሕፈት ቤት ስራ አስኪያጅ መላከ ሰላም ድረስልኝ ተሰማ፣ እንዲሁም አባሎቻቸው፣ የወረዳው ጽሕፈት ቤት ልዩ ልዩ ክፍል ኃላፊዎች፣ ከቅርብም ከሩቅም የመጣችሁ የቤተ ክርስቲያን አስተዳዳሪዎች፣ የወረዳ ኃላፊዎች፣ የሕዝብ ጠባቂዎች፣ የዚህ ቅዱስ ስፍራ የሰንከታ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ ቀሲስ በለጠ ወስንና የሰበካ ጉባኤ ልዩ ልዩ የሥራ ኃላፊዎች፣ እግዚአብሔር ያከበራችሁ፣ እግዚአብሔርን የምታከብሩ፣ ለዚህ በዓል ለዚህ ዕለት እንደ እግዚአብሔር ቸርነት ምኞታችሁ ተሳክቶ የዚህ ቅዱስ ስፍራ የበረከት ተሳታፊ ለመሆን እግዚአብሔር በፍቅሩ የጠራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በደሙ የመሰረታችሁ ክርስቲያኖች፣ አረጋውያን፣ አረጋውያት፣ እንደዚሁም ዘማሪያን ወንዶችም ሴቶችም፣ እንዲሁም ወንድሞች እና እህቶች ሕፃናትን ጭምር በኃያሉ አምላካችን በልዑለ ባሕርይ እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
ምስጋና ከፍጥረቱ አንደበት የማይለይ እኔና እናንተን ስሙን አመስግነን ክብሩን ለመውረስ የመረጠን ዓለምን ሁሉ እንደ ኃጢአቱ ሳይጸየፍ በፍቅር በመግቦቱ በቸርነቱ የሚያስተዳድር፣ የሚመግብ፣ የሚመራ፣ ካለመኖር ወደ መኖር ያመጣን፣ ተሰቅሎ የኔና የእናንተን እንዲሁም የዓለሙን ሁሉ ኃጢአት ያራቀ ያስወገደ፣ ትላንት የነበረ ዛሬም ያለ ነገም ዓለማትን ሁሉ አሳልፎ የሚኖር፣ ለመንግስቱ ሽረት ለባህሪው ሞት የሌለበት አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እርሱን ሥጋችንን እንዲለብስ ለእኔና ለእናንተ መታረቂያ ምክንያት አድርጎ፣ እናት አድርጎ፣ ማደሪያ አድርጎ የመረጣት፣ ምስጋናዋ ከምስጋናው የማይለየው የእናቱና የእናታችን ከንጹሐን ይልቅ ንጽሕት የሆነች፣ ከቅዱሳት አንስት ሁሉ ቅድስት የሆነች፣ የደናግል መመኪያቸው፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው የኔና የእናንተ እንዲሁም የፍጥረታት ሁሉ አለኝታና አምባ መጠጊያ የሆነችን እናታችን ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁንልን። እግዚአብሔርን በማክበር እግዚአብሔርን በመፍራት ከመስማት ይልቅ በስራ ሃይማኖቷን ወይም ፍቅረ እግዚአብሔርን የተከተለች በዚህ በኃላፊው ዓለም በኃላፊው ሀብት ሳትታለል ሰማያዊውን ንግሥናና ሙሽርነት እንደዚሁም የሰማያትን ደጆች የምትናፍቅና በስጋዋ ላይ የሚወራረዱ መከራዎችን በመታገስ ለእግዚአብሔር ፍቅር ስትል ማንነቷን ሕይወቷን አሳልፋ ለመከራ የሰጠች ዛሬም እኔና እናንተ በቃል ኪዳኗ ተማጽነን የምንድንባት ይልቁንም በዚህ ቦታ ላይ እንደዚሁም በቤቷ በቅጽሯ የተገኘውን አፈሩን የረገጠውን ሁሉ ከፈጣሪ ምሕረት ይደረግላቸው ዘንድ በጠየቀችው ጥያቄ እስከ 17 ትውልድ ድረስ እንዲማርላት እግዚአብሔር ቃሉን የሰጣት የእናታችን የቅድስት አርሴማ ስሟ ለዘላለም የተመሰገነ ይሁንልን። በዓለም መላእክት ሆነው ዘወትር እግዚአብሔርን በማመስገን ምስጋና ምግብ ሆኗቸው ያለ ድካም የሚኖሩ ለሰው እርዳታ የሚላላኩ የቅዱሳን መላእክትና የነቢያት የሐዋርያት ስማቸውን የጠራ ነውም ያልጠራ ነው የጻድቃንና የሰማዕታት የቅዱሳን ሁሉ ስማቸው በየክብራቸውና በየማዕረጋቸው ለዘላለም የተመሰገነ ይሁንልን። እንኳን አደረሳችሁ። እንግዲህ ደስ ያለው ይዘምር፣ ያዘነ ደግሞ ይጸልይ ተብሎ ቢጻፍም ሐዘናችን ዛሬ ወደ ደስታ የተለወጠበት ትላንትና ከትላንትና በፊት በነበረው ጊዜያችንና ዕለታቶቻችን እግዚአብሔርንና ቅድስት አርሴማን በዚህ ቦታ ላይ ሆነን እንድናመሰግናቸው ምኞታችን ሁሉ የተመሰረተ ሲሆን በዛሬው ዕለት ደግሞ በዚህ ዘመን እኔና እናንተን መርጦ እንደ ሀሳባችን ብቻ ሳይቀር የተመኘነውን የምንናፍቀውን የቅድስት አርሴማን ደጇን የምትናፍቁ ሁሉ በዚህ ቦታ ላይ በመገኘታችሁ ከብፁዕ አቡነ ቀሌምንጦስ ጀምሮ ለዚህ ቦታ እንግዶቻችን ብዙ ናችሁና ስማችሁን መጥራት ጊዜ ቢያንሰንም እንኳን ደስ አላችሁ እንብላችሁ እግዚአብሔር። አዎ እንግዲህ ወደ ትምህርቱ የምናልፈው ብዙ አባቶቻችን ሊቃውንት አሉ። ከሀገረ ስብከታችን ከወረዳችን የልዩ ልዩ ክፍል ኃላፊዎች በመካከላችን ይገኛሉ። እኔ እነሱ እስከሚመጡ ድረስ አንዳንድ መልእክትንና የምንነጋገረው ማለት መልእክት አስተላልፉልኝ የሚሉትን ለመናገር ነው። ከዚያ በኋላ ወደ አባቶቻችን ቃል እናልፋለን ማለት ነው። በእውነት ከሁሉም በላይ ዛሬ ደመቅ የሚደረግ ተደርጎ የማይታወቅ ወደፊት ሊደረግ የሚችል ነገር ግን እስከዛሬ ያልተደረገ ትልቅ የበረከት ቀን መሆኑን ልመሰክርላችሁ እወዳለሁ። ይሄ ቦታ ብዙዎቻችሁ ታውቁታላችሁ። ውጣ ውረዱ ከበድ ያለ ነገር ግን ፍቅረ እግዚአብሔር ያደረበት ፍቅረ ቅድስት አርሴማ በልቡናው የተሳለለት ድካም ሳይሰማው ዘወትር በሱባኤ ሰዓት በፍልሰታ ጾም ሊሆን ይችላል፣ በሌሎች አጽዋማቶችም ሊሆን ይችላል። እንደዚሁም በአበይት በዓላቶቿ መስከረም 29 እና ታኅሳስ 6 ሊሆን ይችላል። በተደጋጋሚ እየመጣችሁ የምትጎበኙ ብዙ ብትሆኑ ዛሬ ግን ለየት ያለ ነገር አይተናል። ይህ ለሁላችሁም የምስራች ነው። ይህንን ቦታ ለእኔና ለእናንተ እንኳን ከባድ ነው። ሊቃነ ጳጳሳት በዚህ ቦታ ላይ በአብነት ትምህርት ቤት እያሉ ካልሆነ በስተቀር በስልጣን እያሉ እችን ቦታ ረግጠውልን በረከታቸውን አግኝተን አናቅም። የእነሱ በረከት በእውነት አድሮ እናንተን ሁሉ የሰበሰበ ይመስለኛልና ዛሬ ለመጀመሪያ ጊዜ እችን ቦታ ብፁዕ አባታችን አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃና መምሪያ ክፍል ዋና ኃላፊ የሆኑት ይህንን ቦታ ዛሬ በመባረካቸውና በመካከላችን በመገኘታቸው በረከታቸው ይድረሰኝ እያልኩ እልል ብላችሁ እግዚአብሔር አሳስባለሁ። እነርሱን በማጀብ በማክበር ጊዜያቸውን ሰውተው ብዙ ልዑካን ብዙ አባቶች መጥተዋል። ለእነሱም አንድ ጊዜ እልል ብላችሁ እግዚአብሔር ከሁሉም በላይ የዛሬው በዓል ለየት ያለ መሆኑን ለእናንተ መናገር ባያስፈልግም በሁሉም ነገር ደስተኞች ስለሆንን እዚህ ቦታ ስለደረስን ለእኔም ለእናንተ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእውነት ዛሬ በብፁዕ አባቶቻችን ምክርና ትምህርተ ወንጌል ስንመገብ እናድራለን። እንደዚሁ ደግሞ የምናፍቀውን የቅድስት አርሴማን የተጋድሎዋን ዘመን በሕይወተ ሥጋዋ እንደኛ ሥጋ በለበሰችበት ሰዓት ምን ያህል ፍቅረ እግዚአብሔር እንዳደረባትና በመከራዋ ጊዜ የተከናወኑ ነገሮችን የምንናፍቀው ገድሏን ስንሰማ እናድራለን። የሚተኛ እንዳይኖር መውጣት መግባት ደግሞ ባይበዛ ይመከራል። ምናልባት በችግር ምክንያት ካልሆነ ይህ ከዚህ በኋላ የምናደርገው ጉባኤ የእግዚአብሔር ማዕድ ነው። እኔና እናንተን በስጋ ብቻ ሳይሆን በነፍስም ጭምር የሚመግብ የምንመገብበት ማዕድ ነው። ማዕደ እግዚአብሔር የስጋችንን ጭንቀት ያስወግዳል፣ ደስ ያሰኛል። በነፍሳችን ደግሞ ክብር እናገኝበታለን፣ በረከት እናገኝበታለን ማለት ነው። ስለዚህ ለሁሉም ነገር በረከቱ እንዳያመልጠን በመውጣትና በመግባት በማንቀላፋትና በሌሎች ውይይቶች ጊዜያችንንና ዕለታችንን እንዳናባክን አሳስባችኋለሁ። ሌላው ይህንን ቤተክርስቲያን በጥላ የምናርፍባቸው ማለት ነው። ቤተክርስቲያኑን የሚያደምቁ ብዙ እጽዋቶች አሉ። እጽዋቶቹ ገና ዛፍ ለመሆን ውጥን ላይ ናቸው። እንደኔና እንደናንተ በወጣትነት ያሉ ስለሆኑ ሁላችንም ልንጠብቃቸው ይገባልና እንዳይሰባበሩ፣ እንዳይገነጣጠሉ ሁላችንም ኃላፊነት ወስደን እንድንጠብቅ አደራ እላችኋለሁ። ከዚያ ቀጥሎ ሁላችንም የያዝነውን ንብረት የግል ንብረታችንንም ይሁን የቤተ ክርስቲያኑን ንብረት ማለት በስዕለት መልኩ የያዝነውን ጥላ፣ ጧፍ፣ ዘቢብና የመሳሰሉትን ንዋያተ ቅድሳት እንደዚሁም ደግሞ ሌላ ስዕለት የገንዘብ ስዕለት የያዘ ሊኖር ይችላል። ሁለንተናዊ ጥንቃቄ እንድታደርጉ ይህ ማሳሰቢያችን ነው። ምክንያቱም በእንደዚህ አይነት ሰዓት ከትንሽ ገንዘብ ጀምሮ እስከ ብዙ ገንዘባችን የሚጠፋበት ወይም የሚሰረቅበት አጋጣሚ ሊሆን ስለሚችል ማለት ነው። እኔንና እናንተን መስለው በኪሳችን ገብተው ያስቀመጥነውን ሞባይላችንን ሌላውንም ቦርሳችንን እንዳይሰርቁን ልንጠነቀቅ ያስፈልጋል። ከሆነ በኋላ እግዚአብሔር እንዳናማርር በመጀመሪያ ጥንቃቄ እንድናደርግ ስለ ሁሉም ነገር አሳስባለሁ ማለት ነውና እንግዲህ አንዳንድ መልእክቶችን አስተላልፌ ወደ ሌላው እናልፋለን ማለት ነው። አንድ ወንድማችን ምስክርነት ነው የሚለው፣ ቅድስት አርሴማ ያደረገችልኝ ተአምር አለ ነው የሚለው። በልብ ሕመም በሽታ ለብዙ ጊዜ ለብዙ ዓመታት ስሰቃይ በሆስፒታልም ሕክምና ስረዳ ቆይቼ ነገር ግን ወደ ቅድስት አርሴማ መጣሁ። እርሷን ከችግሬና ከደዌ እንድትፈውሰኝ ተማጸንኳት።
እርሷም ስዕለቴን ሰምታ ምንም አይነት ሕመም ስሜት ሳይኖርብኝ ዛሬ በጤንነት በመካከላችሁ እገኛለሁ። ለክብሯ መገለጫ 1000 ብር አስገባለሁ። እልል ብላችሁ እግዚአብሔርን አመስግኑ። ሌላ ከሰንዳፋ የመጣ ወንዶሰን አሰፋ የተባልክ ወደ ጸሎተኞች አዳራሽ በሚወስደው መንገድ በር ላይ ጓደኞች እየጠበቁ ነው። በዚያ መገናኘት ትችላለህ። እሺ፣ ዘውዴ ታደሰ የምትባይ ሙሉ ፀሐይ ንጋቱ የምትባል ትፈልግሻለች። እዚህ ድረስ መጣችሁ በሴቶች በር በኩል መገናኘት ትችላላችሁ ማለት ነው። ከአዲስ አበባ ያሬድና አቤል ቦርሳና ጥላ ይዤ እየጠበቅሁ ነው፣ ተረከቡኝ እያለች ነው። የት ቦታ እንዳለች አይናገርም። አንድ ማሙሽ የሚባል ወንድማችን ዕቃ ይዤ መጥቼ ነበረ፣ ነገር ግን ተረካቢዎቹ ጠፍተውብኛል ነው የሚለው። እዚህ ድረስ መጥታችሁ መቀበል ትችላላችሁ ማለት ነው። እሺ፣ ሻንጣ ላግዝሽ ብለሽ የተቀበልሽኝ እህት ካለሽ ወደዚህ አምጪና እዚህ በሴቶች አንቀጽ በኩል አስረክቢ በቅድስት አርሴማ ስም እያለች ነው። እንግዲህ ዕቃ የጠፋባችሁ ወይም ደግሞ አሸክማችሁ ወይም ተሸክማችሁ ባለቤቶቹ ካልተገኙ ወደዚህ መጥታችሁ መረካከብ ትችላላችሁ ማለት ነው። ተስፋነሽ አዳሙ የምትባይ በዋናው በር በኩል ልጆች እየጠበቁ ስለሆነ በዚያ በኩል ማግኘት ትችላለሽ። ገነትና ንጉሴ፣ ገነት ንጉሴና ሀና በቀኝ በር በኩል እየጠበቅንሽ ነው ለሚሉት ጓደኞች ማለት ነው። በቀኝ በኩል ማለት በዚህ በሴቶች አንቀጽ ሊሆን ይችላል። ወደዚህ መታችሁ መገናኘት ትችላላችሁ። ናትናኤል ሞገስ ሂሩተ እየፈለገች ስለሆነ እዚህ ድረስ መጣችሁ ማግኘት ትችላላችሁ። እሺ፣ እንደዚሁ ደግሞ መንገድ ላይ ሻንጣ ላግዝሽ ብለሽ የተቀበልሽ ልጅ ካለሽ እዚህ ድረስ አምጥተሽ አስረክቢ እያሉ ነው። እንግዲህ አንድ አባትም ደግሞ እዚህ ጋር ከተጉለት ነው የመጣሁት ብለሽኝ ምልክት ይሆንሻል። ሁለት ሻንጣ ተቀብያችሁ ሁለት ሆናችሁ የሰጣችሁኝ ካላችሁ ሴቶች ናቸው፣ ኑና ተረከቡኝ፣ ተቀበሉኝ፣ በወንዶች በር በኩል እንገናኝ እያሉ ነው አንድ አባታችን ማለት ነው። እንግዲህ ዕቃ የጠፋባችሁ ወደዚህ የመጣችሁ እንድታስረክቡ ወይም እንድትረከቡ እናሳስባለን። በወንዶች በር በኩል እነዚህ አሁን ያናገሩት ከተጉለት የመጡ ሁለት ሴቶች ዕቃ ሰጥተው የነበረ ጠፉብኝ ነው የሚሉት፣ ኑና እንድትረከቧቸው እናሳስባለን። ጌታቸው ጥላሁን ጸጋ በወንዶች በኩል እየፈለገ ነው። በዚያ መገናኘት ትችላላችሁ። እንግዲህ ወደ ሌላው መርሃ ግብር እናልፋለን። እጅግ ኃይሉ እናትሽ የተፈለገች ነው። አባቶቻችን መምህራኖቹ እስከሚመጡ ድረስ የተወሰነ ቃል እየተነጋገርንና ዝማሬ እየዘመርን እንቆያለን ማለት ነው። ለ10 ደቂቃ ያህል ከእኔ ጋራ እንቆያለን ማለት ነው። በእግዚአብሔር ቃል ከእኔ ጋራ የምንቆይበት ርዕስ አባትህንና እናትህን አክብር። በዚህ ኃይለ ቃል የተወሰነ ደቂቃ ብቻ ከእኔ ጋር እንቆያለን። ይሰማችኋል?
አባትህንና እናትህን አክብር። እስቲ ከተሰማችሁ ተናገሩ እናንተ። አባትህንና ምንህን ምን በል። በዚህ ኃይለ ቃል የተወሰነውን ደቂቃ አባቶቻችን እስከሚመጡ እያቸዋለሁ። የእግዚአብሔርን ቃል እንማራለን። የሚያስተምረን እግዚአብሔር ነው። የምንማርበትን እዝነ ልቡና ለእኔም ለእናንተም ያድለን። ቃሉን ተጽፎ የምናገኘው በኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ የተመዘገበ ኃይለ ቃል ነው። ቃሉ የተነገረው እግዚአብሔር ለመረጠው የሰው ልጆች የሚድኑበትን ትእዛዝ እግዚአብሔር ተቀብሎ ወደ ሰው ልጆች የሚያስተላልፍ ከሰዎች መካከል የተመረጠ እስራኤልን በግብፅ ባርነት ሲገዙ በነበረበት ሰዓት ከግብፅ ባርነት ለማውጣት ምክንያት ይሆን ዘንድ የሰራው ምስጢሩን የገለጸለት የመጀመሪያውን ምስጢር ምስጢረ ተዋሕዶን የተገለጸለት ነቢዩ ሙሴ ነው። ይህ ሰው ሁላችንም ቤተክርስቲያን ታሪኩን እንደምታስረዳን ሁሉ በኦሪት ዘጸአት የተነገረውን ቃል ብቻ ሳይሆን አምስቱን መጽሐፍተ ኦሪት እግዚአብሔር በሲና ተራራ ላይ በተደጋጋሚ ዕለታትና ዘመናት ብዙ ቃላቶችን እግዚአብሔር የነገረው የተነገረውን ቃል እንዲጽፍ የታዘዘ ሕገ እግዚአብሔር እንዳይዘነጉ ለትውልድ እንዲያስተላልፍ ሕግ የተነገረ ሕጉንም ከእግዚአብሔር የተቀበለ መቀበል ብቻ ሳይሆን ትእዛዙን እስከ መጨረሻው ያከበረ ሰው ነው። ስለዚህ የዚህ ሰው በረከት አድሮብን እኔና እናንተም የታዘዝነውን ከማፍረስ እግዚአብሔር ያድነን። ይህ ሰው የእግዚአብሔርን ቃል ከተቀበለበት ዕለት ጀምሮ ራሱ ከማክበር አስተላልፎ ወደ እኔና ወደ እናንተ ቃሉ እንዲደርስ ጽፎልናል። እና ቃሉን እግዚአብሔር ሲነግረው ከባርነት ቤት ያወጣሁ እግዚአብሔር አምላክ እኔ ነኝ አለ። ከምን ቤት አለ? ከባርነት ቤት። ዛሬ ብዙዎቻችን ከባርነት ቤት ለመውጣት እግዚአብሔርን ያልተጣራን የለንም። እግዚአብሔር ሁላችንም ከባርነት ቤት እንድንወጣ ቅዱስ ፈቃዱ ይሁንልን። ባርነት ምናልባት በሰው ሀገር ሄዶ ብቻ ሳይሆን በጎጆ ባርነት አለ። በጎጆ፣ በቤት፣ በሀገር፣ በአካባቢ፣ በመስሪያ ቤታችን፣ በተለያየ ነገር የተለያዩ በባርነት የሚገለጹ ስራዎች አሉ ማለት ነው። ነፃ የሚያወጣው እግዚአብሔር ብቻ ስለሆነ በሁሉም ነገር በባርነት እንዳንገዛ አይምሯችንን የሚጎዳ ነገር ሁሉ ለእኛ መጥፎ ገዥ ተብሎ ነውና የሚተረጎመው። እግዚአብሔር የነፃውን ዘመን ያሳየን፣ የነፃው ዘመን እግዚአብሔር አምላካችን ያደርሰን። እንግዲህ ይህ ቃል ሲነገር በትእዛዝ መልኩ በሕግ መልኩ ለሊቀ ነቢያት ሙሴ ተነግሯል። 10 ትእዛዛት ሲነገሩ ከ10ሩ ትእዛዛት አንዱ አባትና እናትህን አክብር የሚል ቃል ነበር። እድሜህ ይረዝም ዘንድ፣ አንድም ባለህበት ሀገር ትከብር ዘንድ፣ አንድም ያሰብከውና ያለምከው የተመኘኸው ይፈጸምልህ ዘንድ፣ የሰራኸው ይባረክልህ ይበረክትልህ ዘንድ፣ የተናገርከው ይደመጥልህ ዘንድ፣ የወለድካቸው ያድጉልህ ዘንድ፣ የሰራሃቸው ሁሉ በጥቅሉ ይባረኩልህ ዘንድ አባትና እናትህን አክብር። በዚህ ቃል ብዙ በረከት እንደምናገኝበት ለሊቀ ነቢያት ሙሴ ቃሉን እግዚአብሔር ሰጥቶታል።
ሁላችንም እናትና አባቶቻችንን አክብረን የክብሩ ወራሾች የስሙ ቀዳሾች እንድንሆን ልዑለ ባሕርይ እግዚአብሔር መልካም ፈቃዱን ከሁላችን ጋር ያድርግልን። እንግዲህ ይህ ቃል ቢጻፍም ከትእዛዛቱ መውጣታችንን እኔና እናንተ ነን የምናውቀው። እግዚአብሔር መቼም ቢሆን እኔና እናንተን ያልተናገረበት፣ ሕጉን ያላስቀመጠበት፣ ትእዛዙን ያላስተላለፈበት ዘመናትና አውራሆች ወይም ዕለታቶች የሉም፣ አይገኙም፣ አልተገኙም። ነገር ግን ከአዳም ጀምሮ ከአባታችን ጀምሮ ሕገ እግዚአብሔርን ከመስማት ውጪ ወደ መፈጸሚያው ወደ ስራው ስንመለስ የብዙዎቻችን ስራ ሕጹጽ ሆኖ የሚገኝ ይመስለኛል። ብዙዎቻችን እናትና አባቶቻችን ከሚናገሩን ይልቅ እነሱን ከምናከብር ይልቅ የራሳችንን ምኞት ብናከብር የራሳችንን ነገር ብናከብር ይመቸናል። ቃሉ የተጻፈው ግን በመጀመሪያ እግዚአብሔር አምላክህን አትካድ ወይም ደግሞ ሌሎችን አማልክት አታምልክ፣ በሰማይ ባለው በምድርም ባለው ወይም ደግሞ ከምድር በታች ባለው በማንኛቸውም የተቀረጸውን የተመሰለውን ምስል አምላክ አታድርግ ተብሎ በእግዚአብሔር ቃል ለሙሴ ተነግሯል። በዚያ ወረድ ስንል ዕለታተ ሰንበትን እንድናከብር ታዘናል። ከዚህ በኋላ ነው ከእግዚአብሔር ካስገኛችን ከፈጣሪያችን ቀጥለን ወላጅ እናቶቻችንንና ወላጅ አባቶቻችንን እንድናከብር የታዘዘው። እንግዲህ ትእዛዝ ቢጻፍም ካልተገበርነው መዋረዳችን አይቀርም፣ መውደቃችን አይቀርም፣ መፍረሳችን አይቀርም፣ መሰደዳችን አይቀርም። እንግዲህ አዳም እና ሔዋን የእግዚአብሔር አምላካችን ትእዛዝ በማፍረሳቸው ብዙ መከራ ደርሶባቸዋል። በእነሱ ብቻ መከራው አላለፈም፣ እኔና እናንተ ድረስ ደርሷል። ነገር ግን እግዚአብሔር ቸር ስለሆነ የመከራውን ጊዜ እርሱ መከራ ተቀብሎ የኔና የእናንተን መከራ ወደ ደስታ ቀይሮታል። አሁንም ግን የቀየረበትን ምስጢር አስበን በትእዛዙ ካልቆየን እኛም መዋረዳችን አይቀርም። አባትህንና እናትህን አክብር። የመጀመሪያ እናትና አባታችን አዳምና ሔዋን ናቸው። አዳምና ሔዋን የእግዚአብሔርን ቃል ለማፍረስ ምክንያት የሆናቸው ዲያብሎስ ነው፣ ወይም ዲያብሎስ ያደረበት ከይሲ ነው። እግዚአብሔር ማንኛችንንም ቢሆን እንድንጠፋ አይፈልግም። ምቹ በሆነ ቦታ ምቹ በሆነ አካባቢ እንድንኖር የእግዚአብሔር መልካም ፈቃዱ ነው። በዚህ መሰረት የመጀመሪያዎቹን እናትና አባቶቻችንን አዳምንና ሔዋንን እግዚአብሔር ደስታ ባለባት ትፍሲት ወይም ደግሞ ደስታ ፍጻሜ የሌለባት ውጣ ውረድ የሌለባትን ለእነሱ አስፈላጊ የሆነውን ነገር ሁሉ ፈጥሮና እንዲገዙ እንዲነዱ ፈቅዶ አክብሮ አልቆ አሳምሮ ፈጥሯቸዋል። ታዲያ ትእዛዝ ለሙሴ ብቻ ሳይሆን ለመጀመሪያው አባታችንም ቢሆን አባትህን አክብር ወይም ደግሞ ትእዛዜን አክብር ተብሎ ለአዳም ለመጀመሪያው አባታችን ቃሉ ተሰጥቶታል። ያንን ቃል ለማፍረስ ዲያብሎስ በቅናት ይኖር ስለነበረ በከይሲ አድሮ እነሆ አዳምን እንዲሳሳት አድርጎታል። እንዲሳሳት ሲያደርግ በከንቱ ውዳሴ ነበር የገባቸው። በከንቱ ውዳሴ፣ ከንቱ ውዳሴ ዛሬም የብዙዎቻችን መሰናክል መሆኑን እንዳንዘነጋ። በከንቱ ውዳሴ መጠለፍ ከባድ ጥንቃቄ የሚያስፈልገው ነው። ለዚህ በጸሎት መትጋት አንዱ መድኃኒት ነው። በጸሎት መትጋት ዲያብሎስ ወደ አዳምና ወደ ሔዋን ለማሳሳት ዝግጅት ያደርግ የነበረው ወደ እርሱ የሚመላለሱትን አራዊትና እንስሳት በመንገድ ላይ እየጠበቀ የት ትሄዳላችሁ፣ ከየት ትመጣላችሁ እያለ በተደጋጋሚ ጥያቄ ያቀርብላቸው ነበር። በዚህ ሰዓት ታዲያ አዳም አባታችን ጋር ሄደን ትእዛዙን ተቀብለን እንመጣለን እያሉ ሁሉም ይነግሩት ነበርና በሚነግሩት ፍጥረታት ሁሉ ጥያቄውን ሲያቀርብ አዳም ያለባት ምን አይነት አካባቢ ናት እያለ ተደጋጋሚ ጥያቄው ነበረ። ወደዚያች ቦታ ገብቶ መጎብኘት እንዳይችል የከለከለው ነገር ወይም ደግሞ የእግዚአብሔር ኃይል የከለከለው ስለነበረ በዚያች በገነት ባለችው ደስታ ይቀናል። አዳም በገነት ሲኖር በተድላና በደስታ መሆኑን ከፍጥረታት ሁሉ ይረዳል። ያም ባይሆን ያውቃል። ስለዚህ በመጨረሻው ሰዓት መሰናክል ሲሆን በከንቱ ውዳሴ አዳምና ሔዋንን ለመጣል በመጀመሪያ በከንቱ ውዳሴ ከይሲን አጠመዳት ይላል። ከይሲን እንዴት ሲያጠምዳት እንደነበረ አጠር አድርገን እናያለን። ከሁሉም ፍጥረታት ወይም ደግሞ ከሁሉም አራዊት የተሻለ አካል የነበራት ውብ የነበረች ከአራዊትና ከእንስሳት ሁሉ የተለየች ፍጥረት በመሆኗ ይህ የተለየ መሆኗ መሰናክል ወይም ደግሞ የከንቱ ውዳሴ መጠለፊያ ወጥመድ ሆኖ ለዲያብሎስ ማደሪያ ሆናለች። ዲያብሎስ ይችን አራዊት ጥያቄ አቀረበላት። እርሷም እኔስ ወደ ጌታዬ ወደ አዳም እሄዳለሁ በምትለው ሰዓት እኔንም አስከትለሽኝ አብረን እንጓዝ ብሎ ነበር ጥያቄ ያቀረበላት። እንዳንተ ያለ መልከ ጥፉ አይቼም ሰምቼም አላውቅም፣ ከኔ ጋራ እንድትሄድ አልፈቅድልህም የሚል ክርክር ስታመጣ እንዳንቺ ያለ ውበት ያለው እንስሳ ወይም አራዊት እንደኔ ያለ መልከ ጥፉ አብሮት ካልሆነ አብሮት ካልሄደ የአንቺ ውበት ሊደነቅና ሊተረጎም አይችልም እያለ ከፍጥረታት ሁሉ ውብ እንደነበረችና ግዙፍ እንደነበረች መሰናክልን እያጠመደ ወይም በከንቱ ውዳሴ እየጠለፋት አሳመናት። ይሄ ከንቱ ውዳሴ ዛሬም ለእኔና ለእናንተ መሰናክል መሆኑ አይቀርምና እግዚአብሔር ከመሰናክል ይሰውረን። በዚች እንስሳ ላይ ብዙ ተንኮልን ፈጽሞ እርሱ እንዲያድርባት አድርጓታል። ውበቷን መልኳን ምክንያት አድርጎ በሰውነቷ ላይ ተዋህዷል። አጠር አድርገን እንድንሄድ ብዬ ነው። በእሷ ከተዋህደ በኋላ ወደ አዳም ወደ አባታችን ሄደ። ሌሎቹ እንስሳትና አራዊት ግን አክብር አባከ ወእመከ የተባለላቸውን ቃል ሰምተው አዳም አባታቸውን ሔዋን እናታቸውን አክብረው ለነሱ እየተገዙ ከስርዓቱ ሳይወጡ ቆይተው ነበር። ምንም አይነት ጠላት የሆነ ነገር ሳያመጡ ትእዛዙን በመቀበልና በመባረክ ብቻ ወደ ውሏቸው ይሰመሩ ነበረ። ነገር ግን እቺ አራዊት አርዌ ምድር ለሰይጣንና ለዲያብሎስ ማደሪያ ከሆነች በኋላ ዲያብሎስ በእሷ ተዋህዶ ወደ አዳም ሄደ። አዳም የሰማይና የምድር ንጉሥ እንደሆነ እያጠየቀ ሰላምታ አቀረበለት። እርሱ ግን በጸሎት ላይ ስለነበረ እግዚአብሔር የገለጸለትን መንፈስ ቅዱስ የገለጸለትን ጸሎት አሌፋትን ሲጸልይ ስለነበረ ቃሉን አልተቀበለው። ቃሉም የዲያብሎስ ቃል ጠማማ እንደሆነ ተገልጾለት ነበርና ቃሉን አልተቀበለውም። እኔ የምድር እንጂ የሰማይ ንጉሥ አይደለሁም ብሎ ባሳፈረው ሰዓት ወደ እናታችን ወደ ሔዋን ሄዷል። ወደ እርሷ ከሄደ በኋላ እርሷንም እንደዚሁ በከንቱ ውዳሴ ጠለፋት።
በከንቱ ውዳሴ ተጠለፋት በኋላ ቃሉን ተቀብላ የዲያብሎስን ቃል ማለት ነው የአራዊቱን ቃል ተቀብላ ለስህተት ዝግጁ ሆናለች። የሚያሞተውን መርዝ የተቀላቀለበትን ዕፀ በለስ የሚጣፍጥ በማስመሰል ዲያብሎስ አባብሏታል። ይህንን ዕፀ በለስ ብትመገቡ አምላክ ትሆናላችሁ፣ ዓይናችሁ ይከፈታል እንጂ የሞት ሞትን አትሞቱም ብሎ በዚህ ቃል ብቻ ሔዋንን እንድታምን አድርጓታል። ሔዋንን ለማመን ያዘጋጃት የመጀመሪያው ምስጢር ታዲያ ተግቶ ያለመጸለይ፣ እግዚአብሔርን ትእዛዙን ያለማክበር ምክንያት የሆናት እግሯን ዘርግታ አዳም በሚጸልይበት ሰዓት እሷ ቁጭ ብላ እግሯንና እግሯን አጣምራ በእግሮቿ ላይ እጇንም አጣምራ ቁጭ በማለቷ ነበር ዲያብሎስ ለውድቀት የዳረጋት። ስለዚህ ዛሬም ዝም ብለን ክርስቲያን በመሆናችን ብቻ ዝም ብለን የምንተኛ ከሆነ ዲያብሎስ መጥለፉ፣ መርገጡ፣ ማሰናከሉ እና ማሳደዱ አይቀርም። ስለዚህ ሁላችንም ቤተክርስቲያን ከመጣን በኋላ ለጸሎት የምንችል ቆመን የማንችል ደግሞ ተቀምጠን የእግዚአብሔርን ቃል የቅድስት አርሴማን ገድል ስንሰማ እንድናድር ከወዲሁ መልእክቴ ነው ማለት ነው። እንግዲህ ከዚህ በኋላ ነው ሔዋንን ምክንያት አድርጎ ዲያብሎስ አዳምንም ጭምር አሳስቶ ከገነት 7 ዓመት ከ1 ወር እና ከ17 ቀን ከቆዩ በኋላ ወደዚህ ምድር እንዲባረሩ አድርጓቸዋል። ይህ አንዱ የእግዚአብሔርን የአባታችንን ቃል ካለማክበር የተነሳ ነው። እንግዲህ ያም ቢሆን አምላካችን ቸር ስለሆነ ዲያብሎስ በሔዋን በከይሲ አድሮ ሔዋንንና አዳምን ቢያሳስትም እግዚአብሔር አምላካችን ደግሞ ስሙ ለዘላለም ክብርና ምስጋና ይግባውና በእመቤታችን አድሮ ተዋህዶ ስጋችንን ለብሶ የመጨረሻውን ድህነት አጎናጽፎናል። ታዲያ ያም ቢሆን ልንረሳውና ለራሳችን ሕይወት ልናስብበት የሚያስፈልገው ሔዋን ዲያብሎስ የተናገራትን ቃል ሰምታ የሚማረረውን ለሞት የሚያበቃውን ዕፀ በለስ የሚጣፍጥ መስሏት ለጊዜው ፈጣሪ የሚያደርግ ወይም ደግሞ አምላክ የሚያደርግ መስሏት ዓይናችሁ ይበራል ቢላትም እንኳን ክፉና ደጉን የሚለዩበት አንድም በዚያን ሰዓት ክፉ ስላልነበረ ክፉና ደጉን የሚለዩበት የተባለው አእምሯቸው አስቀድሞ የተቀረጸው ክፉና ደጉን መለየት ይችላል። ነገር ግን በዚያን ሰዓት ክፉ አልነበረም። ክፉ የነበረው ቃሉን መዘንጋት ወይም ደግሞ ትእዛዙን ማፍረስ እንጂ ሌላ የሚታይ መጥፎ ነገር አልነበራቸውም። ታዲያ ይህንን ቃል አምላክ ትሆናላችሁ፣ ዓይናችሁ ይከፈታል በሚል የዲያብሎስ ቃል ተማርካ አዳም አባታችንን ለየብቻ እንዳይመገቡ አንቺ ቀድመሽ ብትመገቢ ንግስናው አይጸናላችሁም፣ ለእርሱም አስቀድመሽ ብትመግቢው እርሱ ሲገዛሽ ይኖራል። ስለዚህ በአንድ እጅሽ ለእርሱ በአንድ እጅሽ ደግሞ ለአንቺ ጉረሱና ሁለታችሁ አምላክ ትሆናላችሁ፣ ዓይናችሁ ይከፈታል አላቸው። እግዚአብሔር የሰጠን ዓይን አይበቃንም ወገኖች? አይበቃንም? ዛሬም የሔዋንን ስራ የምንሰራ እንዳንኖር ነው አሳጥሬ መልእክት የማስተላልፈው። ብዙዎቻችን በዚህ ዓለም የሚታዩ ነገሮች ሁሉ ኃጢአት የበዛባቸው፣ አንድም መራራነታቸው ለዛሬ ጣፋጭ የሚመስል ነገር ግን ውስጣቸው ዕፀ በለስ የሆነ ውስጣቸው ሐሞት የተቀላቀለበት መከራ የተጎናጸፈበት የሆነ ብዙ ይጣፍጡ የሚመስሉ ነገር ግን እኔና እናንተን ከሕገ እግዚአብሔር የሚያስወጡ፣ ከቤተ እግዚአብሔር የሚያስወጡ፣ ከገነተ ትስብእት የሚያስወጡ ብዙ ስራዎች አሉና እንደ ሔዋን የሚጣፍጡን እየመሰለን በዚህ ዓለም ላይ ጣፋጩን ኃጢአት እንደ ጣፋጭ አስመስለን ስንመገብ የምንገኝ ከሆነ አምላካችን አዳምንና ሔዋንን እንዳስወግዳቸው ሁሉ እኛንም እንዳያስወግደን ትእዛዙን እንድናከብር ነው። አዳምና ሔዋን ይህንን ትእዛዝ ባፈረሱ ሰዓት ተራቆቱ፣ የጸጋ ልብሳቸው ተገፈፈ፣ የብርሃን ልብሳቸው ተገፈፈ። ያ ብቻ አልበቃቸውም፣ ገነትን ለቀው እንዲወጡ ተደረገ። ዛሬም በኃጢአት የምንወልዳቸው ልጆቻችን ወይም በኃጢአት የተወለድነው ልጆች ራቁታችንን እየሄድን ነው። ብዙ ጊዜ የሚያሳዝነው ነገር አንዱ ይሄ ነው። ልብስ ሳናጣ ራቁታችንን የምንሄድ ልጆች የእናትና የአባቶቻችንን ተግሳጽ ምክር፣ የቤተ ክርስቲያንን ምክር አንሰማም። እናትና አባትህን አክብር ተብሎ ቢጻፍም ለጊዜው ቤተ ክርስቲያን አስቀዳሽ ልንመስል እንችላለን። ቤተ ክርስቲያንን እንወዳለን እናታችንን እንል ይሆናል። እንደዚሁም እግዚአብሔር አምላካችንን እንወዳለን እንል እንችላለን። በመጀመሪያ ግን በስጋ የወለዱንን እናትና አባቶቻችንን ልናከብር ያስፈልጋልና እናትህንና አባትህን አክብር፣ ዘመንህ ይረዝም ዘንድ እንዲሁም የሰራ ሁሉ ይባረክ ዘንድ ተብሎ ተጽፏል። እዚህ ላይ የምናየው በዚህ ብቻ አይደለም። እናቱንና አባቱን የሚሳደብ ወይም የሚያቃልል ወይም ቃላቸውን የማይቀበል በስጋ ሕይወት የወለዱንንም ቢሆን የእነሱን ቃል የማይቀበል አንድም የእግዚአብሔርን ቃልና የቅድስት ቤተክርስቲያን የእናታችንን ቃል የማይቀበል በሞት ይቀጣል ይላል። በምን ይቀጣል? ኦሪት ዘጸአት ምዕራፍ 21 ቁጥር 5 ላይ ስትመለከቱ ይህንን ቃል ነው የምታገኙት። እውነት ነው። አዳም የተቀጣው በሞት ነው። በሞት። በሌላ ነገር መቀጣት ቀላል ሊሆን ይችላል፣ በጊዜ ሊያልፍ ይችላል። በሞት ከተቀጣን ግን ከሞትን በኋላ መነሳት ምናልባት እግዚአብሔር ቢፈቅድልን በክብር ከሚያስነሳቸው ጋራ በቸርነቱ በቀኙ ለመቆም ካላደለን በስተቀረ ሰው ከሞተ በኋላ ወደ አፈርነት ከመቀየር ውጭ መልካም ስራዎችን ለመስራት ጊዜ አይኖረውም። ስለዚህ እስከዛሬ ያሳለፍናቸውን እናት አባቶቻችንን ባለማክበር እንዲሁም እግዚአብሔርን ቃሉን ባለማክበር እናታችን ቅድስት ድንግል ማርያምን ባለማክበር ብዙዎቻችን ከሰላም ልብስ ተራቁተናል። የአዳም አባታችንና የሔዋን እናታችን የጸጋ ልብሳቸው የብርሃን ልብሳቸው ተገፈፈ። እኛም ዛሬ ትእዛዛቱን አልከተል ብለን አላከብር ብለን የሀገራችን የሰላም ልብስ፣ የፍቅር ልብስ፣ የአንድነት ልብስ እየተራቆተች ነው ያለችው። እኔና እናንተም እንደዚሁ ሀገራችን ማለት እኔና እናንተ እንዲሁም በውስጧ የምንገኘው ስለሆነ ስለዚህ የእግዚአብሔርን ቃል አክብረን የእግዚአብሔርን ጸጋ እንድንወርስ ቅዱስ ፈቃዱ ይሁንልን። እንግዲህ ብዙ ሊቃውንተ ቤተክርስቲያን የአባቶቻችን አገልግሎት ይቀጥላል ማለት ነው። ከሀገረ ስብከታችን የመጡ ልዩ ልዩ ልዑካን አሉ። እኔ እስከሚመጡ ድረስ መድረኩን ለማቆየት እንጂ ለማስተማር አይደለም የቆምኩት። ከእኔ ጋር የነበረን ጊዜ ባርክ፣ የአባቶቻችን ጊዜ ይባርክልን። የመጀመሪያው ቃል አባትህና እናትህን አክብር። እግዚአብሔር አምላካችንን ቅድስት ቤተክርስቲያንንና ቃሎቿን ሰምተን እንደዚሁ እናታችን ቅድስት አርሴማን አክብረን እዚህ ቦታ ላይ ስለተገኘን የአምላካችን ቅዱስ ፈቃዱ ይሁንልን። ከዚህ ሰዓት ጀምሮ መርሃ ግብሩን ወደ አባቶቻችን አስተላልፋለሁ። ፕሮግራሙን የሚመሩልን የሰያ ደብረ ወረዳ ቤተ ክህነት ጽሕፈት ቤት ዋና ጸሐፊና ሂሳብ ሹም የሆኑት ዲያቆን ብርሃን ላንቲደሩ ፕሮግራሙን እየመሩ፣ ሌሎች አባቶቻችንም ደግሞ መንፈሳዊ ሕይወት የተሞላበትን የእግዚአብሔርን ቃል ያስተምሩናል ማለት ነው። ወደ መምህራችን ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀለሜንጦስ የጠቅላይ ቤተ ክህነት ሰንበት ቤት ማደራጃ ኃላፊ እና የሰሜን ሸዋ ሀገረ ስብከት ዋና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ በእግዚአብሔር ስም እንደምን አላችሁ? እንደምን ከረማችሁ? አምላካችን መድኃኒታችን ዛሬም ዘወትርም የተመሰገነና የተወደሰ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም እናትነቷ አማላጅነቷ የምንወዳት የምታወደን የምናፈቅራት የምታፈቅረን የሰማዕቷ የቅድስት አርሴማ ረድኤትና በረከት የቅዱሳን አባቶቻችን ጸሎታቸው በረከታቸው በሁላችን ላይ ለዘላለሙ አድሮ ይኑር። እንኳን ለዛሬው በዓል በሰላም በጤና አደረሰን አደረሳችሁ። እንግዲህ ዛሬ ትልቅ በረከት ነው ያገኘነው። ባታዩ መናኙ ብፁዕ አባታችን በመካከላችን ተገኝተው ይህን በዓል ከዋዜማው ጀምረው እየባረኩ አሁንም እናንተን ባርከው በቡራኪያቸው ባርከዋችሁ ይህን በረከት አግኝታቸዋል። እንኳን ደስ አላችሁ እንላለን። ምን ነው እልልታና ሲ ቁጭ አላችሁ ተነሱ። አንዴ ቁጭ አላችሁ ሁላችሁ ተነሱ። ሰንበት ተማሪዎች በጋራ እልልታው ጭብጨባው ምን ነው ደስ አላላችሁም እንዴ? አዎ፣ ይህች ቀን እንግዲህ እግዚአብሔር የባረካት ቀን ናት። ያ የአምናው ቀን አልፎ የ2014 ያለው መከራ ግርግሩ የዛሬ ዓመት ይህ ግቢ ባዶ ነበር። ምንም ሰው የተወሰነ ሰው ነበር። አርሴማ ብሎ የመጣ ብሞትም እሷ ጋር ልሙት ብሎ ያን መከራ ያን ስቃይ ታግሶ የተወሰነ ሰው ነበር የመጣው። ግቢው ባዶ ነበረ። የእሷ ፈቃድ ሆኖ የአምላኳን ያኔ ጠይቃ ለክብር እንደበቃች ዛሬ በዓሏ በደመቀ ሁኔታ እንደምታዩት በላይ በአራቱም ማዕዘን በሞረትም በጅበዝ በመቶለሚም በወቅርም በሰንቀጣም በምንወጣበት መንገድ ወደ ላይ ስታዩ ሕዝቡ አሁንም እንደ ኮከብ እያበራ እየመጣ ነው ያለ። ይህ እንግዲህ የሆነው በእሷ ተአምር በእሷ ገቢረ ተአምር ነው። ልጆቼ መቅረት የለባቸውም። አካባቢው የተባረከና የተቀደሰ አካባቢ መሆን አለበት። የኔ ቃል ኪዳኔ ቦታ በደስታ ልጆቼ ማክበር አለባቸው ብላ ለዛሬው በዓል አዲስ ሕይወት አዲስ ታሪክ ነው የታየውና ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው እንዳለ ሁላችንም ዛሬ የዳንባት ቀን ሆናለች ማለት ነው። ብፁዕ አባታችንም በመካከላችን ተገኝተዋል። ይህ እንግዲህ የመጀመሪያ እድል ነው። እዚህ ቦታ ላይ ሊቀ ጳጳስ መጥቶ አያውቅም። ዛሬ የመጣችሁት ሕዝበ ክርስቲያን ተባርካቸዋል፣ ተቀድሳቸዋል። የእናታችንንም የአርሴማን በረከት ተጎናጽፈናቸዋል ማለት ነው። እንኳን ደስ ያላችሁ። አንድ አጭር መዝሙር እንዘምርና ወደሚቀጥለው መርሃ ግብራችን እንሄዳለን።
አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት ወሰማዕት ሰማዕት ወሰማዕት ወሰማዕት ሰማዕት አርሴማ ቅድስት። ወሰማዕት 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 ሰማዕት አርሴማ ቅድስት፣ አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት።
እሺ፣ ለደብሩ ሰንበት ተማሪዎች የመላእክትን ዝማሬ ያሰማልን። እግዚአብሔርን አንድ ጊዜ ያመስግኑላቸው።